ومن أحسن قولا ممن دعا إلى الله
የማለዳ ስንቅ።
በረመዳን ምን ይጠበቅብናል? ክፍል 5። ከሰዎች ጋር ለበጎ ተግባር መሮጥ፣ ለሰዎች መልካም ውለታ ለመዋል መጣር ለቀልብ የሚያተርፈው ትልቅ የኢማን ጸጋ አለ። ኢማን ይጨምራል፣ ሰውየውንም አላህ ዘንድ ተወዳጅ እንዲሆን ያደርገዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሰዎች መሃል አላህ ዘንድ ተወዳጁ ለሰዎች ጠቃሚ የሆነው ነው። አላህ ዘንድ ተወዳጅ ሥራ ሙስሊም ልብ ውስጥ የምታስገባው ደስታ፣ የምትገላግለው ጭንቅ፣ ከዱንያ የምትፈጽምለት ጉዳይ ወይም የምትገፈትርለት ረሃብ ነው። በአላህ ምላለው መስጂድ ውስጥ ወር በሙሉ ኢዕቲካፍ አድርጌ ከምቀመጥ ለሙስሊም ወንድሜ ጉዳይ ብሮጥ እመርጣለሁ። መበቀል እየቻለ ቁጣውን የሚደብቅ አላህ ነውሩን ይሸፍንለታል። ቁጭቱን የዋጠ ሰው የቂያም ቀን አላሁ ሱብሓነሁ ወተዓላ ልቡን በውዴታው ይሞላለታል። የሙስሊም ወንድሙ ጉዳይ እስኪፈጸም ድረስ የተንቀሳቀሰ የሰዎች እግር ሲራጥ ላይ በሚስትበት ቀን አላህ እግሩን ያረጋለታል። ጠፎ ስብዕና ልክ ኮምጣጤ ማርን እንደሚያበላሽ መልካም ስራን ያበላሻል። ውድ አድማጮች፣ በረመዳን ውስጥ ቢሰሩ የምንመርጣቸው ውስን መልካም ተግባራትን በሚከተለው የክፍል 6 ዝግጅታችን ላይ እናቀርባለን። ዋናው ነጥብ ግን እንዳይዘነጋ፣ በረመዳን የምንሰራቸውን ተግባራት ከረመዳን ውጪም ማስለመድ አለብን። ረመዳን ግን የመለማመጃ ጊዜ ነውና መልካም ነገሮችን በሙሉ መለማመድ አለብን። መልካም ተግባርን ተለማመዱ፣ መልካም ነገር ልምድ ነውና ይባል የለ። 1. ለሚስትና ለልጆች መልካም መዋል። ለሚስትና ለልጆች መልካም ውለታ መዋል የሚጀምረው እጃቸውን ይዞ ወደ አላህ መንገድ በመምራት ወደ ጀነት የሚደረግ እሽቅድምድም ላይ ፈጣን ተወዳዳሪዎች እንዲሆኑ በማገዝ ነው። አላሁ ሱብሓነሁ ወተዓላ ይህን እንድናደርግ አዞናል። እንዲህ ብሏል፣ እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክቶች አሉ። አላህን ያዘዛቸውን ነገር በመጣስ አያምፁ፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም ምዕራፍ 66 ቁጥር 6። ከረመዳን ስጦታ መጠቀም አለብን። የቤተሰቦቻችንን ኢማን ማሳደግ አለብን። ስብዕናቸውንም ወደ ላይ ከፍ ማድረግ አለብን። ረመዳን ከመግባቱ በፊት ከእነርሱ ጋር እንቀመጥ። እያንዳንዱ የቤተሰብ አባል የሚመጥነውን የፕሮግራም ዝርዝር ያውጣ። ፕሮግራሙም የጠቀስናቸውን ሁለቱን ምሰሶዎች ከአላህ ጋርና ከሰዎች ጋር መሟላት አለበት። እንደዚሁም ወቅታቸውን በሙሉ ልናስተናብርላቸው ይገባል። ግዴታ የሚሆንባቸውን ተግባር የሚፈጽሙበት መንገድም ልናመቻችላቸው ያስፈልጋል። ቤት ውስጥ እንደ መስጂድ አድርገው የሚይዙት ቦታ ማመቻቸት አለብን። በየቀኑ አብረናቸው የምንሆንበት ለሁሉም የሚመች አጭር የመሰብሰቢያ ጊዜ እናደርግ። ከዚያም የቻልነውን ያህል አብረን ቁርአን እንቅራ። ከንባባችንም ባሻገር ውስጣችን የተፈጠረውን የማስተንተን ስሜት እንለዋውጠው። ከዚያም አንድ ጠቃሚ የሆነ መጽሐፍ እናነባለን። ምናልባት ሪያዱ ሷሊሂን ወይም አንድ የሲራ መጽሐፍ ሊሆን ይችላል። በስተመጨረሻ የቀን ውሏችንን ተገማግመን መልካም የሰራን በማመስገን ያጓደለውን ደግሞ ስሜቱን በመጠገን እናም ለራሳችንና ለሙስሊሞች በሙሉ ዱዓ በማድረግ ስብሰባችንን እናጠናቅቃለን። ይህን ስብሰባ ከፈጦር በፊት ብናደርገው ደስ ይላል። 2. ችሮታና ልግስና። ይህ የበጎ አድራጎት በር ትልቅ ነው።
በተለይም በረመዳን ሁላችንም እንድንገባበት ያሻል። የአላህ መልእክተኛ ቸር ነበሩ። በተለይም በረመዳን ጅብሪል ስለሚያገኛቸው ይበልጥ ቸር ይሆናሉ። በረመዳን በየሌሊቱ ጅብሪል ያገኛቸዋል፣ ቁርአን ያጣናቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተለቀቀ ጎርፍ የበለጠ ቸር ነበሩ። በዚህ ወር ውስጥ መልካም ተግባርን በመፈጸም እራሳችንን ለአላህ እይታ እናቅርበው። እርሱ የቸርነትና የስጦታ ባልተቤት ነው። አላሁ ሱብሓነሁ ወተዓላ ለጋስ ነው። ለጋሶችን ይወዳል። ቸር ነው። ቸሮችን ይወዳል። ታላላቅ ነገሮችን ይወዳል። ጅላጅል ነገሮችን ይጠላል ይላሉ የአላህ ነቢይ ሰለላሁ ዐለይሂ ወሰለም። ከቸርና ከለጋስ ሰዎች ባህሪያት መካከል ያለ ሐሳብ ያላቸውን ሁሉ መስጠታቸው ነው። ይህ ስጦታቸው ገንዘብ፣ ዕውቀት፣ ጊዜ ወይም ጉልበት ሊሆን ይችላል። ቁም ነገሩ ያላቸውን ሁሉ ይሰጣሉ፣ አይሰስቱም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስማ ቢንት አቡበክርን እንዲህ ብለው መክረዋታል። አትቁጠሪ ይቆጥርብሻል። የዚህ ንግግር ትርጉም ኢማም ኢብኑ ሐጀር ፈትሕ በተሰኘው ኪታባቸው ላይ እንዳሉት ያልቃል ብለሽ ሶደቃ አትከልኪ ማለታቸው ነው። ይህ በረካን የሚያጠፋ ትልቅ ሰበብ ነው። ምክንያቱም አላህ ያለ ሂሳብ ይመነዳል። ምንዳው ለማይተመን ጌታ የምንሰጠውን ስጦታ ደግሞ እንዴት እንተምነዋለን? ካላሰበበት አላህ እንደሚመግበው የሚረዳ ሰው ሳያስብና ሳይቆጥር ሊሰጥ ይገባል። ረመዳንን ችሮታና ልግስና የምንለምድበት አጋጣሚዎች እናድርገው። ከገንዘባችን፣ ከጊዜያችንና ከጉልበታችን አላህ ላይ አንሰስት። ያለ ሂሳብ ለአላህ እንለግስ። በኢማም በይሃቂ ሹዕቡል ኢማን በተሰኘው መጽሐፍ ላይ እንዲህ የሚል ተዘግቧል። የዚድ ኢብኑ መርዋን ብዙ ገንዘብ መጣለት። ከዚያም እየዘገነ ለወንድሞቹ ይልክ ገባ። እንዲህ የሚል ነበር፦ እኔ ለወንድሞቼ ጀነት እንዲሰጣቸው የተማጸንኩት ከገንዘቤ ብሰስትባቸው አላህን አፍረዋለሁ። 3. ዝምድና መቀጠል። በረመዳን ውስጥ ያለውን የዝምድና ሐቅ ከመናገራችን በፊት ተከታዩን ሐዲስ አብረን እንድናስተነትን እጋብዛለሁ። ከሐዲሱ በነፍሳችን ላይ ያጓደልነውን ትርፍ እንገነዘባለን። በዱንያና በአኼራ ለሚሰጡ መልካም ስጦታዎች ያለንን ቸልተኛነትም እንመለከታለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዝምድናን እንደ መቁረጥ፣ እንደ ክዳትና ውሸት አኼራ ላይ ከሚከማች ቅጣት በተጨማሪ ዱንያ ውስጥ ቅጣት የሚያቻኩል ምንም አይነት ኃጢአት የለም። ዝምድናን እንደ መቀጠል በፍጥነት ምንዳው የሚሰጥበት በጎ ስራ የለም። የመፍጠኑ ማሳያ ጠማሞችም ቢሆኑ እንኳ የዝምድና ቀጣዩ ቤተሰቦች ገንዘብ ሲበረክት ልናይ እንችላለን። ዝምድናቸውን በቀጠሉ ቁጥር ቁጥራቸው ሲበዛም እናያለን። የረመዳንን መግባት ዘመዶቻችንን ለመዘየር መልካም አጋጣሚ እናድርገው። ምናልባት የማያዘያይር ችግር ከገጠመን ደግሞ ስልክና መሰል የመገናኛ መንገዶችን በመጠቀም ከዚህ በጎ ስራ ተጠቃሚ እንሁን። በሰላምታም ቢሆን ዝምድናችሁን ቀጥሉ ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ማንም ሰው ያለፈን ጥልና ቅያሜ ላለመጠያየቂያ ሰበብ ሊያደርገው አይችልም። አንድ ሰው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጣና እኔ ዘመዶች አሉኝ፣ እቀጥላችኋለሁ፣ ይቆርጡኛል፣ መልካም እውልላችኋለሁ፣ እነርሱ ያስከፉኛል፣ እኔ ስችላቸው እነርሱ ድንበር ያልፉብኛል አለ። መልእክተኛውም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እንደምትለው ከሆንክ ልክ ረመጥ እንደምታቅማቸው ነው። በዚህ ሁኔታ እስካለህ ድረስ ለአንተ ከአላህ በኩል ጠባቂ ከመኖር አይወገድም። 4. ምግብ ማብላት። ይህ ትልቅ የበጎ ተግባር ደጃፍ ነው። ነገር ግን ብዙዎች ችላ ብለውታል። ጀነት ውስጥ ሰገነቶች አሉ። የውጭው ክፍል ከውስጥ ይታያል፣ የውስጡን ደግሞ ከውጭ በኩል ማየት ይቻላል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ ለማን የተዘጋጁ ናቸው ብለው ጠየቁ ሶሃባዎቹ። ምግብ ላበላ፣ ንግግርን ላሳመረ፣ ሰዎች ተኝተው ሳሉ በሌሊት ተነስቶ ለሰገደ። ሱሀይብ ረዲየላሁ አንሁ ብዙ ምግብ ያበላ ነበር። ከዚያም ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሱሃይብ ሆይ፣ አንተ ብዙ ምግብ ታበላለህ፣ ይህ ደግሞ ገንዘብህን ማባከን ነው አሉት። እርሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእናንተ መሃል ምርጣችሁ ምግብ ያበላና ሰላምታን የመለሰ ነው ብለውኛል። እኔንም ብዙ እንዳበላ ያደረገኝ ይኸው ጉዳይ ነው አለ። ዓሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ይሉ ነበር፣ ወደ ሱቅ ወጥቼ አንዲት ባሪያ ገዝቼ ነፃ ከማደርግ ጓደኞቼን ሰብስቤ አንዲት ቁና ምግብ ባበላ እመርጣለሁ። በመካከላችን ያለውን ትስስርና ፍቅርን ለማጠንከር ጓደኞቻችንን፣ ወዳጆቻችንን፣ ወንድሞቻችንንና ጎረቤቶቻችንን ሰብስበን ብንጋብዝ መልካም አየርን እንፈጥራለን። ከዚሁ ጋር ምስኪኖችን ማብላት ደግሞ ልዩ ጥቅም አለው። ልቡ በመድረቁ እየተጎዳ መሆኑን የተናገረን አንድን ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መክረውታል። ልብህ እንዲለሰልስ ከፈለክ ምስኪኖችን መግብ፣ የየቲሞችን ራስ አብስ፣ ለድሆችና ለመስኪኖች የማፍጠሪያ ግብዣዎችን እናዘጋጅ። ከእነርሱም ጋር አብረን በመቀመጥ ምግባቸውን ብንቋደስና የወንድምነትና የእህትነት ስሜታቸውን ለማሳደግ ብንሞክር ልብ ላይ የሚፈጥረው የኢማን ስሜት ልዩ ነው። ከዚህም ጋር ችግር ያለባቸውን፣ በበደል ስር የሚኖሩ፣ በእስር የሚማቀቁት፣ በመሳደድ ላይ ለሚገኙና በረሃብ አረንቋ እየተንገላቱ የሚገኙ ህዝቦችን እናስባቸው። ጾመኛን ያስፈጠረ ሰው የጾመኛው ምንዳ ሳይቀንስ ለእርሱም የጾመኛው አምሳያ ምንዳ አለው የሚለውን የነቢዩን ሰለላሁ ዐለይሂ ወሰለም ብስራት እንዳንረሳ። አምስት፣ ሰዎችን ማስታረቅ። ብዙ ጊዜ ሰዎች የሚቀያየሙባቸውን ነገሮች ብንመለከት ተራ ጉዳዮች እንደሆኑ እንታዘባለን። ነገር ግን ሸይጧን በመሃል ገብቶ ያቀጣጥለዋል። ከዚያም አባትና ልጅን ያቆራርጣል፣ ጎረቤትን ከጎረቤት ያቃቅራል፣ ወዳጅን ከወዳጅ ያጣላል። በዚህ በተመረዘ አየር ላይ ጥርጣሬዎች ይበዛሉ፣ ዝምድናዎችም ይቆረጣሉ፣ ጠላትነትም ይዋረሳል። ስለዚህ ሰዎችን ለማስታረቅ መጣር ታላቅ ምንዳ አለው። ከውይይታቸው በምጽዋት ወይም በበጎ ሥራ ወይም በሰዎች መካከል በማስታረቅ ከሚያዙ ሰዎች ውይይት በስተቀር በብዙ ውስጥ ደግ ነገር የለበትም። ይህንንም የተባለውን የአላህን ውዴታ ለመፈለግ የሚሰራ ሰው ታላቅ ምንዳን እንሰጠዋለን። ሱረቱ ኒሳ ምዕራፍ 4 ቁጥር 114። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልካም ሥራ ውስጥ የሚሳተፍን ሰው ከጾመኞች፣ ከሰጋጆችና ከመጽዋቾች የላቀ ደረጃ እንዳለው ቃል ገብተዋል። ምክንያቱም ይህ ተግባር በማህበረሰብ መሃል እርቅን ማስፋፋት፣ እዝነትና ፍቅርን ማጎልበት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከጾም፣ ከሶላትና ከሶደቃ ደረጃ በላይ የሆነን ነገር አልነግራችሁምን አሉ። አዎን ንገሩን አሉ ባልደረቦቻቸው። ሰዎችን ማስታረቅ ነው። በሰዎች መሃል ያለ ግንኙነት መበላሸት ዲንን ይላጫል አሉ። የረመዳንን መግባት ሰዎችን ለማስታረቅ እንጠቀምበት። የተጣሉ ሰዎችን ይህን የአላህን አንቀጽ እናስታውሳቸው። መታረቅ መልካም ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 128። ከነፍሳችን እንጀምር። የበደለንን ይቅር እንበል፣ ላስከፋን በጎ እንዋል። ለሌሎች ወገኖች የመቻል፣ የትዕግስት፣ የእዝነትና የሰፊ ልብ ምሳሌ እንሆን። 6. የሰዎችን ጉዳይ መፈጸም። ከታላላቅ በጎ ተግባሮች ውስጥ ለሰዎች ጉዳይ መሮጥና ስለ ሰዎች መጨነቅ አንዱ ነው። ምክንያቱም በጎ አድራጊ ለአላህ ብሎ ለፍጡሮች አዝኗል። ስለዚህ ምንዳውም የተግባሩ አምሳያ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሰዎች መሃል አላህ ዘንድ ተወዳጁ ለሰዎች ጠቃሚ የሆነው ነው። አላህ ዘንድ ተወዳጅ ሥራ ሙስሊም ልብ ውስጥ የምታስገባው ደስታ፣ የምትገላግለው ጭንቅ፣ ከዱንያ የምትፈጽምለት ጉዳይ ወይም የምትገፈትርለት ረሃብ ነው። በአላህ እምላለሁ መስጂድ ውስጥ ወር በሙሉ ኢዕቲካፍ አድርጌ ከምቀመጥ ለሙስሊም ወንድሜ ጉዳይ ብሮጥ እመርጣለሁ። ቁጣውን የሚደብቅ አላህ ነውሩን ይሸፍንለታል። ቁጭቱን የዋጠ ሰው የቂያም ቀን አላህ ልቡን በውዴታ ይሞላለታል። የሙስሊም ወንድሙ ጉዳይ እስኪፈጸም ድረስ የተንቀሳቀሰ የሰዎች እግር በሚስትበት ቀን አላህ እግሩን በሲራጥ ላይ ያረጋለታል።
ጥፉ ስብዕና ልክ ኮምጣጤ ማርን እንደሚያበላሽ መልካም ስራን ያበላሻል። በሌላ በኩል ባለቤታቸው የሞተባቸው ሴቶችንና ምስኪኖችን መንከባከብ የተለየ ምንዳ እንደሚያስገኝ ነቢያዊ ሐዲሶች አበክረው ይጠቁማሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ ባላቸው ለሞተባቸው ሴቶችና ለምስኪን ጉዳይ የሚሮጥ በአላህ መንገድ ላይ እንደሚታገል ሙጃሂድ ወይም ሌሊት እንደሚቆምና ቀን እንደሚጾም ሰው ነው። እነዚህ ሐዲሶች ብዙ ትንታኔ የሚያሻቸው አይደሉም። ተግባር ዋናው ነገር ነውና የሐኪም ኢብኑ ሒዛምን ተግባራዊ ምሳሌን እናንሳ። ሐኪም ሊረዳው የሚችለው ባለጉዳይ ወይም ችግርተኛ ቀን በጣም እያጣ በጣም ይተክዛል። እንዲህ ይላል፦ ባለጉዳይ ያጣሁበት እያንዳንዱ ቀንን ትልቅ አደጋ እንደደረሰብኝ ቆጥሬው ለትዕግስቴ ከአላህ ምንዳ ከጅልበታለሁ። 7. የነፍስ አድን ጥሪ ይቀጥል።